ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። የቀድሞዋ የኢሳም ሀበሻ ባለቤት የነበረችው ፎዚ አወል ዛሬ ድል ባለ ሰርግ ቱጃር አግብታለች። ፎዚዬ እንኳን ደስ አለሽ፣ እንኳን ፈጣሪ እንባሽን አበሰልሽ እያሉ ብዙ አድናቂዎቿ፣ አክባሪዎቿና ከዚህ በፊት ስታነባ ስታለቅስ እጅግ በጣም ልቧ ተሰብሮ ባልጠበቀችው መልኩ ባልጠበቀችው መንገድ የቀድሞ ባለቤቷ የሰራትን ወይም ደግሞ በሱ የተፈጸመብኝ ያለችውን በደሎቿን ሕዝብ ፊት በተለያዩ ሚዲያዎች ላይ እየቀረበች ታወራ ነበረ። ሰምተናል። ያው እንዳሁኑ አንሰማታችንን የተሰማንን ነገር እያንዳንዳችን በ comment ም በቪዲዮም በኦዲዮም በተለያዩ የ social ሚዲያዎች ላይ ስንሰጥ ነበረ። ኢሳም ማግባቱ አይደለም ስህተት፣ እንደ ሃይማኖቱ አራት ሚስት ይፈቀድለታል። ነገር ግን እሱ እሷን የሸኘበት መንገድ ትክክል አይደለም። የልጆች አባት ነው ብላ ቤቷን አክብራ ህይወቷን ትዳሯን አክብራ ስትኖር እሱ ግን በጀርባ በኩል ሄዶ ከሌላ ሴት ጋር እንደዚህ አይነት ነገር ማድረጉ ይሄ ተገቢነት የለውም ብለው እጅግ በጣም ኢሳምን ሲቃወሙ የነበሩ ሰዎች ነበሩ። በዛው ልክ ደግሞ እሷ ያው የመጀመሪያ ሚስቱ ሁለተኛ ሚስት አገባ። የቱ ጋ ነው ኃጢአት? ሶስት አራትስ ማግባት ይፈቀድ የለ ወይ ሃይማኖቱ ላይ? ስለዚህ ማግባቱ ላይ ችግር የለም ነው ብዙዎቹ ሲሉ የነበረው። ማግባቱ ላይ ችግር አለ ሳይሆን ያገባበት መንገድና እሷ የሰማችበት መንገድ እንደ ማንኛውም ሰው እሱ ባለቤቱን interview ላይ ይዞ ቀርቦ ያንን ወሬ ካወራ በኋላ ስለሆነ ወጥታ እሷን በራሷ መንገድ የራሷን የኔ ነው፣ የኔ ሀሳብ ይሄ ነው፣ የኔ እውነት ይሄ ነው ብላ ስታወራ የነበረው፣ ለዛውም የገዛ እህቱ እንኳን ሳትቀር ይህንን ነገር ቤተሰቡ በሙሉ እንደማይቀበለው፣ ለቤተሰቡ በሙሉ ይሄ ነገር surprise እንደሆነ እና ሰምተው እንደደነገጡ፣ አሁን አዲሷን ሚስቴ ናት ብሎ ይዟት የመጣትን ሰው ሁላችንም አናቃትም፣ ከኛ ጋር የተማከረው ነገር የለም፣ ስንሰማ እኛም ደንግጠናል ብላ የገዛ እህቱ ታላቅ እህቱ social media ላይ ወጥታ መልስ ወይም ደግሞ እሱ ይዞ ቀርቦ ለተናገረው ንግግር መልስ ስትሰጥ ነበረ። ኢሳም መጀመሪያ የነበረበት ሁኔታና አሁን ያለበት ሁኔታ በእውነት ለመናገር በጣም የሚራራቅ ነው። ምክንያቱም መጀመሪያ ያው ዓለማዊ በሆነ ነገር ላይ ፊልሞችን በመስራትና የፍቅር ፊልሞችን የተለያዩ ታሪኮችን በመስራት ሁላችንም ፊልሞችን ስንከታተል የነበርን ሰዎች ነን። ከዛ በኋላ ደግሞ የሆነ ሰዓት ላይ አሁን ከአሁን በኋላ እኔ እንደዚህ አይነት ነገር መስራት አልፈልግም፣ ምክንያቱም ሃይማኖቴ ስለማይፈቅድልኝ ወደ ፈጣሪ ተጠግቼ እሱን የሚያስደስትና እሱ የሚፈልገውን አይነት ነገር ነው መስራት የምፈልገው። ስለዚህ ያንን ዓለም ትቼ ወጥቻለሁ፣ ያንን ዓለም እዛ ጋር ከነበረው እያንዳንዱ ነገር ጋራ ትቼ ወጥቻለሁ ብሎ ለህዝቡም አሳውቆ ነበረ። ይህንን ነገር ከተናገረ በጣም በጥቂት ጊዜያቶች ውስጥ ነው፣ በወራቶች ቤት ውስጥ ነው አዲሱ ሚስቱን ደግሞ ይዞ መጥቶ ለህዝቡ ያስተዋወቀው። በዛ ሰዓት ሁላችንም ያው surprise ሆነናል። ያው እንደ ህዝብ እኛ surprise ብንሆን አንድ ታዋቂ ሰውዬ ሚስቱን ትዳሩን ፈቶ አገባ አይነት ስሜት ነው። ግን የገዛ ባለቤቱ እንደተፈታች ያላወቀች፣ ልጆቿን ይዛ ሰብስባ ቤቷ ላይ የምትኖር፣ ከባሏ ጋር የተወሰነ ጭቅጭቅ ሊኖር ይችላል፣ የተወሰነ አለመግባባት ሊኖር ይችላል። ግን ነገ ይፈታል፣ አንድ ላይ እንሆናለን ብላ ተስፋ አድርጋ ስትጠብቅ የነበረች ሴት በዚህ መልኩ እንደዚህ surprise መደረጓ አስደንግጧት እሷም ወጥታ የራሷን እኔ ጋ ያለው እውነት ይሄ ነው፣ ህዝቦ እወቅልኝ፣ እኔ ማቀው ነገር የለም፣ ከኔ ጋር ተነጋግረን የጨረስነው ጉዳይ የለም። አዎ አንዳንድ አለመግባባቶች ነበሩ። ያንን ነገር ደግሞ ሁልጊዜም እንዳለው ያው ተነጋግረን እንፈታለን። አንዳንድ ጊዜም ተኮራርፈን የተወሰነ ቆይተን ስንገናኝ እንደ አዲስ ፍቅራችንን አድሰን እየኖርን ነበረ። So ከነ ልጄ እኔ ከነ ልጆቼ እኔ ቤት ውስጥ ቁጭ ብዬ የነበረው ነገር ይሄ ነው ብላ በቃ ቁጭ ብዬ ከነሱ ጋር ባለውበት ሁኔታ ነው መጥቶ እንደዚህ ብሎ ያወራው። ከዛ በፊት እኔና እሱ መሀል በዚህ ልክ የሚያራርቀን በዚህ ልክ የሚወስደን ጉዳይ የለም። ጸባችንም እዚህ ድረስ የሚያደርስም አይደለም። ተራ የባልና ሚስት ኩርፊያ ነው። የተደረገብኝ ነገር ልክ አይደለም። የስንብት ቃል የለንም። ቻው በቃኝ፣ ጨርሻለሁ። ካንቺ ጋር ያለኝን ነገር ህይወቴን መጀመር እፈልጋለሁ። ህይወቴን መኖር እፈልጋለሁ። አንቺም ህይወትሽን ኑሪ፣ አንቺም መንገድሽን ሂጂ፣ እኔም መንገዴን እሄዳለሁ ያለኝ ነገር የለም። አልጨረስንም።
ሳልጨርስ ነው ከሌላ ሰው ጋራ፣ ያውም ከሌላ ሰው ጋር social media ላይ ነው እንደሆነ እንደ ባዳ ሰው እንደ ሩቅ ሰው ያየሁትና ይሄ ነገር አስደንግጦኛል፣ ይሄ ነገር ከፍቶኛል፣ ይሄ ነገር ጎድቶኛል፣ ይሄ ነገር ሰብሮኛል ብላ እንባዋን እየዘራች ነበረ። ህዝብ ፊት ስታለቅስ ነበር የተፈጠረውን የሆነውና የተደረገውን ነገር ስታወራ የነበረው። ሁላችንም አብረናት አዝነናል። ማግባቱ ጋር ማናችንም አልተቃወምንም። የሰው ልጅ ምርጫ አለው። የሰው ልጅ ምርጫ ነፃ ምርጫ አለው። ግን ስጨርስ ጨርሻለሁ እንደሚሉ ሰዎች ጀግና የለም። በነገራችን ላይ ጨርሻለሁ፣ ላንቺ ያለኝን ስሜት ጨርሻለሁ፣ ከአንቺ ጋር የነበረኝ ፍቅር አልቋል። አሁን እኔ ልቤ ሌላ ቦታ ነው። ከአንተ ጋር የነበረኝን ነገር ጨርሻለሁ፣ ላንተ የሚሰማኝ ስሜት አልቋል። ስለዚህ ካንተ ጋር ያለኝን ነገር ማብቃት እፈልጋለሁኝ። ሌላ ህይወት ማየት እፈልጋለሁ። ካንተ ሌላ የሆነ ሰው ወደ ህይወቴ ገብቶ ህይወቴ ላይ ትልቅ ቦታ አለ፣ ካንቺ የበለጠ ያፈቀርኩት ሰው አለ፣ ላንቺ የነበረኝ ነገር አልቋል ብሎ መናገር ይህ በነገራችን ላይ ጭካኔ ነው ልንል እንችላለን፣ ግን ጀግንነት ነው። የሆነን ሰው በተስፋ ከምናኖረው፣ የሆነን ሰው መጠበቅ በማይገባው ልክ ከምናስጠብቀው፣ የሆነን ሰው መሄድ በሌለበት ልክ ከምናስኬደው እውነቱን ተናግረን መንገዱን እንዲያይ፣ መንገዱን እንዲሄድ፣ የራሱን መንገድ እንዲሄድ፣ የራሱን መስመር እንዲያሰምር እንደ መፍቀድ የሆነ መልካምነት የለም። መልካም ነገር ነው የዋለልን እንደዛ የሚያደርግልን እንደዛ ብሎ የሚለን ሰውና እንደሚሉ ሰዎችን ጨካኝ ብለን ባንላቸው መልካም ነው ላለሁኝ። እና ይቺ ልጅ ይቺ እናት በጣም ጎበዝ ዲዛይነር ናት። በነገራችን ላይ የማታውቁ ከሆነ በስራዋ በጣም ጎበዝ ዲዛይነር ናት። ዲዛይን ያደረገቻቸውን ልብሶች በተለያዩ social media ላይ ስታስተዋውቅ ነበረ። በሰዓቱም እኔ የራሴ የሆነ ስራ ያለኝ፣ የራሴ የሆነ ሙያ ያለኝ፣ ከልጄ ጋራ የእሱን ያው actor የሆኑ ሰዎች ብዙ ሰዓት ቤታቸው ላይ ትዳራቸው ላይ በጣም ክፍተት ይኖራል። ምክንያቱም ብዙ ሰዓት ውጪ ነው ውሏቸው፣ ህይወታቸው ምናምን በቀረጻ በምን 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 በዛ በዛ ሁሉ መሀል እኔ ነገሮችን ተቋቁሜ ሳሳልፈው የነበረው ለሱ ከነበረኝ ፍቅር እንጂ በቂ ጊዜ እንኳን ሰጥቶን አያውቅምም አይነት ነገር ነበረው። ግን የሆነ ሆኖ የሆነው ነገር እንዳስደነገጣትና ይሄ እንዳልጠበቀች ለልጆቿ ማለት በቃ ከነ ልጆቿ እኔን ጣለኝ ተወኝ ብላ በጣም አዝና ነበረ። ግን አሁን ደግሞ ፈጣሪ ካሳት፣ እንባዋን አበሰላት። ቱጃር የከተማችን ቱጃር የሆነን ሰው አገባች። እንደምታዩት ልክ እንደ አዲስ ገና በጣም ምንም እንዳላየ ወጣት ተሞሽራ ቬሎዋን ለብሳ እጅግ በጣም አምሮባት ከነ ልጆቿ እንደዚህ ምናልባትም ራሷ ዲዛይን ያደረገችውም ሊሆን ይችላል ቬሎ እንደዚህ ፍክት ብላ አግብቻለሁ ብላ እንባዋን ስትዘራበት በነበረው social media ላይ ቅውጥ ተደርጎ ይኸው ሁሉም ሰው እንኳን ደስ አለሽ፣ ሁሉም ሰው እንኳን እንባሽን አበሰልሽ፣ እንኳን ፈጣሪ አየሽ፣ እንኳን ተሳካልሽ፣ እንኳንም እንዲህ ስቀሽ አየንሽ። ተገፉ የተገፋ ሰው በቃ ሲስቅ የእውነት ነው፣ ከልቡ ነው የሚስቀውና ፎዝዬ እንኳን ደስ አለሽ። አሁንም ሁላችንም የምንለው እንኳን ደስ አለሽ፣ እንኳን ፈጣሪ ካሰሽ። በቃ በደስታ በሰላም ወልዳችሁ ከብራችሁ የምትኖሩበት ትዳር ይሁንላችሁ። መልካም ጊዜ።